እጅሽን ለቀቅ ታደርጊው።
የሆነ እዚህ ጋር አይመቸኝም።
የጆሮ አምላክ ነው ከንፈሯን አፏን የገደበው። አያችሁልኝ አለ የጆሮ አምላክ እንዲሳቅ ይሄዳል እዛ ድረስ። ይሄዳል አልኳችሁ። በዛ በኩል በዛ በኩል።
ዛሬ አንተ ሀሳብህ እኔን በቃ ሰው ትክክለኛ መልኬን እንዳያይ ማድረግ ነው አይደለም? ችግር የለውም፣ ችግር የለውም።
እንዴ አቢትዬ ሽልጦ አልሰረክም ወይ? ቀላል።
ምንድን ነው?
ሽልጦ ይሄ ሙልሙል ዳቦ ነዋ።
እና እሱ ደግሞ ይሰረቃል እንዴ? እሱማ ምን ችግር አለ? ለምን ትሰርቃለህ? እሱ በቀላሉ ቤት ውስጥ ይሰራል። ሁሉም ቤት።
በተለይ ከብት የሚጠብቁ፣ እርሻ የሚጠብቁ ወንድምና እህቶቻችን እውነት ለመናገር እዛ ቁጭ ብለው ስለሚያዜሙ ምናምን ድምፃቸው እስከ አቦኛ።
ቅድም አንዷ ገበሬ ብላ ስትሰድበኝ wow ታድዬ አልኳትኝ። ገበሬ ገበሬ የሚል ስያሜ ሰጥሽኝ አልኳትኝ። እሷ ቤት እኮ ቀን ማሸማቀቋ ገበሬ።
ሽልጦ አማዞን ላይ ዘዝላት አላለም?
አለ እንዴ? ኧረ አማዞንን ይሄንን መሸጥ ጀመሩ። እኔ ደጋ ነው ያለሁት።
እሺ።
ደጋ የምትሉ ሰዎች ይሄን ነገር
ሁሉ ያመ
አነጋግሩ። በተለይ ስደት ሀገር ላይ።
ተመቸኝ። ኢብኛ ወይ ሽልጦ ነው የሚባለው ስሙ። የቆይ የአበሻ ዳቦ ምንድን ነው የምትይው አንቺ ከድፎ ውጭ?
ድፎ፣ አምባሻ፣ እንትን ይሄ ሙልሙል ዳቦ፣ ብዙ ስም አለው፣ ግን ሽልጦ የሚለው
ያ ሙልሙል ዳቦ ጠይቀው።
እሱ ነው እንዴ?
ያ።
እነሱ ለምን ትሰርቃለህ?
እንዴት አልሰርቅም?
እንዴ? ማዘር ደስ እያላቸው ነው የሚሰጡ። እኔ ለምን ይከለክላሉ? ነው ከአንድ በላይ አይሰጥም።
ከአንድ በላይ ጥሩ አይደለም ብለው አይሰጡንም። እኛ ደግሞ ኳስ ስንጫወት ምን ብለን
ግን እኮ እውነታቸው ነው። እነሱ ከሆን እኛ ማለት ሰስተው እኮ አይደለም፣ ከአንድ በላይ በልተን ሆዳችንን እንዳናሰፋ ለጤናም ጥሩ አይደለም።
ገባኝ። ትንሽ ቆይተን ደግሞ እንመጣለና እንመጣና ላፍ እናደርጋለን።
ግን ይሁን አይናፍቅህም? ኢትዮጵያ መሄድ አይናፍቅህም?
በስሱ ይናፍቃል፣ ግን ብዙ አይደለም።
የሆነ ማለት أكيد እርግጠኛ ነኝ ኢትዮጵያ ያለው ነገር እናንተ ጋር የለም፣ ሁሉም ነገር የለም።
የለም። አይ እሱማ የለም።
ከአየሩ ውጭ፣ ከተለያየ ነገር ውጭ።
ግን
ለምን ለምሳሌ አሁን አዲስ አበባ ላይ ብትሄድ፣ ገጠሩ ብትሄድማ ቶ በቃ ቶ እናንተ ጋር የለም ሲጀመር። ግን እዛው አዲስ አበባ ላይ እንኳን ያለው ከፎቁ ከምናምን ውጭ እንትኑ ቤቶች አሉ። ለምሳሌ እናንተ ሀገር ሁሉ ኮፒ አድርገው እስከ ልቀይረው ረስቼዋለሁኝ እኮ።
እንዳማረብሽ ነበርሽ እኮ።
ረስቼዋለሁኝ። እና የሆነ ድባብ አለው።
Of course.
ከሆነ ከኢትዮጵያውያኖች ጋር እዛው ተሰብስበ ነገር እናንተ በኢትዮጵያውያኖች አሉ። እሱን ትቶ በቃ ስጋው እኮ ራሱ ይለያያል። ስጋው እያንዳንዱ እዛ ያለው ነገር።
ትክክል። Even እሱ አይደለም የሚገርምሽ፣ እንቁላል ጠብሰሽ ስትበይ የዚሁ በጣም የሚገርም ነው።
አሁን ደግሞ ኢትዮጵያ ሌላ ነገር ተጀምሯል ብለውኝ በጣም የእንቁላሉ ራሱ የሆነ እንቁላል እንትን መስራት ጀምረዋል የሚባል ስሰማ።
የምን እንቁላል?
ስሙ ልጥቀስ፣ ችግር የለውም።
ጠቃሺው።
የ snake።
የእባብ። ምን ችግር አለ?
እውነት ነው?
አይ የእባብ እንቁላልማ የሚበላ ካለ እንግዲህ ፈጣሪ።
ሳያውቁ ሳያውቁ ነው የሚሸጠው ነው።
የእኛ ሰው ምን ሸክላ በርበሬ ላይ አድርጎ የሚሰጥ እኮ ነው።
ይሻላል። ለነገሩ ለኩላሊት መጥፎ ነው እሱ። ሸክላ መጥፎ ነው። ለዛ ነው ኩላሊት እንትን የሚበዛ።
Yeah, እንዴ በጣም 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 ያሳዝናል። ለማንኛውም ሱዚ ይሄ የመጨረሻ ጨዋታችን ነው። የእኛ ሰው እኮ እንትን ላይ ራሱ ጀሶ አድርጎ ጤፍ ላይ ዱቄት ላይ አድርገው የሚሸጥ አለ አይደል? እንደ ጨካኞች እኮ አሉ።
ግን ጀሶ ራሱ ውድ አይደል እንደ? ቆይ ለምን ረከሰ ጀሶ? ለምን አይወደድም? መግዛት እንዳይችሉ።
ምን አውቄ እናቱ እንደዚህ ለክፋት የመጡ ሰዎች አሉ። ግድ የለሽ ሰው ቢሞት ምንም አይመስላቸው።
አዎ፣ ግን በቃ ሰው የመግደል እንትን ካልኖራቸው በስተቀር እውነት ለጀሶውን ስለሚረክስ ወይም ዱቄቱ ስለሚወደድ ሳይሆን ጀሶ ራሱ በብር ነው የሚገዛው ሳስበው እኔ። የዱቄቱን ያክል ቢወደድ አሪፍ ነው።
I see, what's up, how you doing?
ሸክላው ይሻላል። ሸክላውን ቢሆን እክፋት አለው።
አይ የመጨረሻ
ግን ዮኒ ከምር በጣም ካደረከኝ አትጥፋ እንደዚህ።
እኔ አልጠፋም። አንቺ አበላልሽ በደንብ አላሳየሽኝም እንጂ ቀና ነበር።
በላለሁኝ፣ ግን ደግሞ ፈራሁኝ እንዳይሰድብኝ ቀርጸው ምናምን እንዳይለቁኝ።
ያለ ነው።
ያንን ፈርቼ ነው እንጂ ብበላ ደስ ይለኛል። ያኔ ከአንተም ላለኝ ክብር አንጻር ፊት ለፊት ሆኜ እንዳላላምጥብህ ብዬ ነው። አንቺ ግን
የእባብ እንቁላል ይሸጣሉ ኢትዮጵያ ውስጥ ተጀምረዋል እያሉ ነው። እና በጣም ያስደነግጣል። እሱ ነገር ካለ በፈጣሪ።
ቆየ እኮ በእውነት ቆየ ይሄ ነገር።
በጣም።
እንቁላል።
ሰው እባብ የሆነ እንዳይሆን ነው የሚፈራው።
Yeah፣ እስቲ 350,000 like እንግባ ቤተሰብ አንዴ።
እኔም ደግሞ 100,000 ያስገቡኝ ትንሽ።
እጽዬ thank you። አንዴ ላጥ ላጥ እናድርገው። 350,000፣ 25፣ 26።
ግን እንዴት ነው የሚያዋ ማለት የቱ ጋር አስቀም እኔ ሳስበው ገና ይከብደኛል። ወይኔ በጣም ነው የሚከብደኝ።
27። አይ ቤተሰብ።
የሩዝ እንጀራ እኔ Tap አድርጉልኝ።
28። 29። አቤት አቤት ፍጥነት ትጠያለሽ። 30። ክበሩልኝ። እጽዬ አይንዬ እንኳን ደህና መጣችሁ። 31። አላላላ ፎንቴ